እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም ሶማሊያ የኢትዮጵያ ወታደሮች በወራት ጊዜ ውስጥ ሀገሪቱን ለቀው እንዲወጡ ያሳለፈችው ውሳኔ በገዛ ክልሎቿ መካከል ከፍተኛ ውጥረት እንደፈጠረና አለመስማማትና ሽኩቻ እንደነገሰ ሲሰማ፣ በሌላ በኩል የኢትዮጵያና የሶማሌላንድ የወደብ መግባቢያ ስምምነት ለኢትዮጵያ የሕዝብ ተወካዮች ምክር ቤት ፓርላማ እንደቀረበ ተሰማ። የደቡብ ምዕራብ ሶማሊያ ክልላዊ መንግስት የኢትዮጵያ መከላከያ ሰራዊት ላለፉት 20 ዓመታት በሶማሊያ ሰላምና መረጋጋት እንዲሰፍን ትልቅ ሚና እንደነበረው በመግለጽ በቅርቡ የሶማሊያ ማዕከላዊ መንግስት በአፍሪካ ህብረት ሰላም አስከባሪ አትሚስ ስር የሚገኙ የኢትዮጵያ መከላከያ ሰራዊት ሁሉም ወታደሮች እስከ ቀጣዩ ታህሳስ ወር ድረስ ሶማሊያን ለቀው እንዲወጡልኝ እፈልጋለሁ በማለት ውሳኔውን መግለጹም ተከትሎ ይህንን በመቃወም ኢትዮጵያ ከ2 አስርት ዓመታት በፊት ወታደሮቿን ወደ ጎረቤት ሶማሊያም በመላክ የመጀመሪያ ሀገር እንደነበረች በማስታወስ በአሁኑ ወቅትም ከ5,000 በላይ የሚሆኑ የኢትዮጵያ መከላከያ ሰራዊት ወታደሮች በሶማሊያ እንደሚገኙና በሀገሪቱ ሰላምና ጸጥታ ላይ ከፍተኛ ሚና እንዳላቸው መግለጹን ጋርዌ ኦንላይን በዘገባው አስታውቋል። ምንም እንኳን ኢትዮጵያ ሶማሊያን በማረጋጋት ተልእኮ ውስጥ የምትጫወተው ሚና ከፍተኛ ቢሆንም የኢትዮጵያ መንግስት ከሶማሌላንድ ጋር የደረሰውን የመግባቢያ ስምምነት ተከትሎ የኢትዮጵያና ሶማሊያ ግንኙነት እየሻከረ መምጣቱና የሶማሊያ መንግስትም ለሀገር ውስጥ ደህንነት ሲባል የኢትዮጵያ ወታደሮች እስከ መጪው ዓመት ታህሳስ ድረስ ሀገሬን ለቀው እንዲወጡ ውሳኔ አሳልፌያለሁ በማለት ያስታወቀ ይሁን እንጂ ይህንን የደቡብ ምዕራብ ሶማሊያ ክልል የኢትዮጵያ ወታደሮች ሶማሊያን ለቀው እንዲወጡ የተላለፈውን ውሳኔ እንደማይቀበለውና እንደሚቃወመው አሳውቋል። በተመሳሳይ ከሶማሊያ ማዕከላዊ መንግስት የተላለፈውን ውሳኔ የተለያዩ ክልሎች ተቃውሟቸውን ከወዲሁ እያሰሙ ሲሆን ውጥረቶችም ማየላቸው ተነግሯል። ከቀናት በፊት የሶማሊያ መንግስት ብሔራዊ የደህንነት አማካሪ ሁሴን ሼህ መሐመድ አሊ ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት በመጣሷ ሶማሊያ ኢትዮጵያን ለሰላምን መረጋጋቷ ሁነኛ አጋሯ አድርጋ መውሰድ ከዚህ በኋላ እንደማትችልና ከኢትዮጵያም ጋር ምንም አይነት ሰላም ከዚህ በኋላ ሊኖር እንደማይችል በመጥቀስ ወታደሮቹ ባጠረ ጊዜ እንዲወጡ ሲል ማሳወቁ አይዘነጋም። ይህ በዚህ እንዳለ ሶማሊያን በዚህ መልኩ ያስቆጣት የኢትዮጵያ እንዲሁም የሶማሌላንድ ከወራት በፊት የተፈራረሙት ስምምነት ለመጀመሪያ ጊዜ ለኢትዮጵያ የሕዝብ ተወካዮች ምክር ቤት ፓርላማ ቀርቦ ተሰምቷል። የትራንስፖርትና ሎጂስቲክስ ሚኒስትሩ አቶ አለሙ ስሜ በትናንትናው ዕለት በኢትዮጵያና ሶማሌላንድ መካከል የተደረሰውን ኢትዮጵያን ከሶማሌላንድ ጋር ከባድ ውጥረት ውስጥ የከተተውን የወደብ መግባቢያ ስምምነት ለሕዝብ ተወካዮች ምክር ቤት በማቅረብ ለሕዝብ ተወካዮች ምክር ቤት ወይም በፓርላማ አባላት ማብራሪያ የሰጡ ሲሆን፣ የመግባቢያ ስምምነቱ የኢትዮጵያን የሎጂስቲክስ አፈጻጸም መለወጥ የሚችልና አዲስ ትብብርን ለመፍጠር የሚያዘጋጅ እንደሆነ ጠቅሰው፣ ስምምነቱ ኢትዮጵያ የባህር በር ለማግኘት የነበራትን የረዥም ጊዜ ፍላጎት ማሟላት የቻለ መሆኑን መግለጻቸውን የጠቆመው ጋርዌ ኦንላይን፣ ዜናው የተሰማው የኢትዮጵያ ውጭ ጉዳይ ሚኒስቴር ተቋም ሁለተኛውን የቀይ ባህር ውይይት በአዲስ አበባ ካካሄደ በኋላ መሆኑን በማስታወስ፣ በውይይቱ ላይም የተገኙት የውጭ ጉዳይ ኢንስቲትዩት ዋና ስራ አስፈጻሚ ጃፋር በድሩ ኢትዮጵያ ከቀይ ባህር ጋር ታሪካዊ ትስስር ያላት መሆኗን መግለጻቸውን አስነብቧል። አቶ በድሩ አክለውም ኢትዮጵያና ቀይ ባህር ታሪካዊ ትስስር ያላቸው መሆናቸውን በማንሳት፣ አንዳንድ ሀገራት ኢትዮጵያን ከቀይ ባህር ውይይትና ታሪክ ለማግለል የሚያሰሩ ቢሆንም እንኳን የኢትዮጵያ መንግስት ግን መሰል ተግዳሮቶችን ለመቅረፍ ይሰራል ሲሉ ተደምጠዋል። ኢትዮጵያ ለወደብ ተደራሽነት ለማግኘት ከሶማሌላንድ ጋር በደረሰችው ስምምነት በኢትዮጵያ አየር መንገድ ድርሻ እንዲሁም በሉዓላዊነት የሀገርነት እውቅና ለ50 ዓመት በሊዝ ኪራይ የወደብ ተደራሽ እንደምትሆን፣ በቀጠናው የባህር የጦር ሰፈር እንደምትገነባ መገለጹ የሚታወቅ ሲሆን፣ ሶማሌላንድ ግዛቴ ናት የምትለው ሶማሊያ ስምምነቱን በመቃወም ከኢትዮጵያ ጋር ውጥረት ውስጥ ብትገባም፣ ሶማሌላንድ ግን እኔ ክልል አይደለሁም፣ ራሴን የቻልኩ ሀገር ነኝ፣ ሶማሊያ የምታወጣው መግለጫ እኔን አይወክልም ስትል ስምምነቱ እንዲቀጥል እየጎተጎተች ትገኛለች። ይህ ሶማሊያ ሀሳቡ እንዲቀየርና ስምምነቱ እንዲፈርስ እየጠየቀች ባለችበት በአሁኑ ሰዓት ታዲያም ለኢትዮጵያ ሕዝብ ተወካዮች ምክር ቤት ስምምነቱ መቅረቡ ኢትዮጵያም በስምምነቱ ዙሪያ የቀለበሰችውም ሆነ የቀየረችው ምንም ሀሳብ እንደሌለ አመላካች ነው ተብሏል። በሌላ ዜና እስራኤል ዳግም ኢራንን መተንኮሷ ተሰማ። እስራኤል በሶሪያ አሌፖ ውስጥ ሌላ የኢራን አብዮታዊ ዘብ አማካሪ በአየር ጥቃት መግደሏ ተዘግቧል። እስራኤል በሶሪያ አሌፖ አቅራቢያ ፈጽመዋለች በተባለ ከባድ የአየር ጥቃት በሶሪያ የነበሩ የኢራን መንግስት አማካሪ ሳኢድ አቢያርን መግደሏ ተሰምቷል። ከወራት በፊት እንደምታስታውሱት በተመሳሳይ እስራኤል በሶሪያ ባደረሰችው ከባድ የአየር ድብደባ የኢራንን ወታደራዊ ባለስልጣናትና የኢራንን ኤምባሲ መምታቷን ተከትሎ ኢራን ለበቀል በሚል እጅግ በርካታ ድሮኖችንና እንዲሁም በርካታ ሚሳይሎችን አከታትላ በምሽት መተኮሷ ይታወቃል። እስራኤልም ራሷና ከአምስት ደጋፊ ሀገሮች ጋር ሆና የተከላከለችውና በስተመጨረሻም ከአምስት ደጋፊ ሀገሮቿም አልፎ ሀገሯ የተወሰነ አካባቢ ብዙም ጉዳት ባያደርስም ሚሳይሎችና ድሮኖች መውደቃቸው መዘገቡ አይዘነጋም። ኢራን በዚያም ጊዜ ሰጥታው በነበረችው መግለጫ ከዚህ በኋላ ከእስራኤል ለሚተነኮስ ማንኛውም ትንኮሳ ፈጣንና እጅግ ከባድ የሆነ ጥቃትን እመልሳለሁ ስትል ዝታ የነበረ ሲሆን፣ አሁን ላይ እየወጡ ያሉ መረጃዎች እንደሚያረጋግጡት እስራኤል በተኮሰቻቸው የአየር ጥቃት የኢራንን ከፍተኛ ባለስልጣን መግደሏ ተሰምቷል። ኢራን ለየትኛውም ባለስልጣኗም ሆነ ዜጋዋ ላይ ለሚሰነዘር እርምጃ ጠንካራና እጥፍ ድርብ የሆነ የአጸፋ እርምጃ እንደምትወስድ ማሳሰቧን ተከትሎ አሁን ከእስራኤል በኩል ለተሰነዘረው ጥቃት ኢራን ከፍተኛ የሆነ ምላሽ ትሰጣለች ተብሎ ተሰግቷል። የእስራኤል ጥቃት በአሁኑ ወቅት የመጣውን ኢራን በውስጥ ፖለቲካ ነውጥ ላይ በምትገኝበት በአሁኑ ወቅት ሲሆን፣ የኢራኑ ፕሬዝደንት ኢብራሂም ራይሲና ውጭ ጉዳይ ሚኒስትራቸው ሆሴን አሚር አብዱላሂን ከሳምንት በፊት በሄሊኮፕተር አደጋ በማጣቷ በአሁኑ ወቅትም አዲስ አማካሪ ለመምረጥ ሂደት ላይ እንደምትገኝ ያስታወሱት ዘገባዎቹ፣ እስራኤል ባለፈው ሚያዝያ ወር ከኢራን ጋር ከፍተኛ የአየር ጥቃቶችን ከተለዋወጠች በኋላ በአሁኑ ወቅትም ጊዜ ጠብቃ ይህንን ጥቃት የፈጸመችው በኢራን ላይ ጥቃት ለመፈጸም አመቺ ወቅት አሁን መሆኑን ለማመላከትና የኢራን ባለስልጣናትም ለጥቃቱ በሚሰጡት ምላሽ ላይ ግራ መጋባት ውስጥ እንዲከታቸውና ለማወናበድ የፈጸመችው ጥቃት ነው ሲሉ የመገናኛ ብዙሃን ተንታኞች ሲተነትኑት ተሰምቷል። ሆኖም ቀረም ከኢራን በኩል የሚሰነዘር ማንኛውም ጥቃት ካለ እንመክታለን በማለት የዛቱት እስራኤሎች ከኢራን በኩል የሚሰነዘርን የመልስ ምት በመጠበቅ ላይ መሆናቸው ተገልጿል። ይሁን እንጂ ሰነዘሩ ስለተባሉት ጥቃት ግን እስካሁን ድረስ የሰጡት ይፋዊ ማረጋገጫም ሆነ ማስተባበያ የለም። በመጨረሻም የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ በፍርድ ቤት ቀርበው በተከሰሱባቸው ሁሉም ወንጀሎች ጥፋተኛ መባላቸውን ተከትሎ ድጋፋቸው ይቀዛቀዛል ተብሎ ቢጠበቅም፣ ነገር ግን እስካሁን በአሜሪካ ፕሬዝደንት ምርጫ ታሪክ እስካሁን ታይቶ በማይታወቅ መልኩ ለምርጫ ዘመቻቸው ከቢሊዮነሮች ከፍተኛ የሆነ ገንዘብ ድጋፍ እያገኙ ነው። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ታሪካዊ ነው በተባለለት የፍርድ ሂደት በቀረቡባቸው ሁሉም ክሶች ጥፋተኛ መባላቸውን ተከትሎ እጅግ የናጠጡ የሪፐብሊካን ፓርቲ ለጋሾች ከኋላቸው መሰለፋቸው እየተነገረ ሲሆን፣ ትራምፕ ድጋፋቸው ይበርዳል ተብሎ ቢጠበቅም በእጅጉ እየበዛ መምጣቱ ተነግሯል። በመጪው ዓመት ህዳር በሚካሄደው ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ ይሆናሉ የሚባሉት ፕሬዝደንት ትራምፕ ለቀድሞ የወሲብ ፊልም ተዋናይት ስቶርሚ ዳንኤልሰን እንዲሁም አፍ ማዘጊያ የተከፈለውን ገንዘብ ለመደበቅ መዝገቦችን በማጭበርበር ጥፋተኛ ተብለዋል። ከጆ ባይደንና ከዲሞክራቶች የገንዘብ የማሰባሰብ እንቅስቃሴ አንጻር ወደ ኋላ የቀሩት ትራምፕ የፍርድ ቤት ውሳኔውን በምርጫ ቅስቀሳ ዙሪያ አዲስ ጉልበት እንደፈጠረላቸውም ታውቋል። ከውሳኔው በኋላ ባሉት 24 ሰዓታት ውስጥም ወደ 53 ሚሊዮን የአሜሪካን ዶላር የሚጠጋ ገንዘብ በፍጥነት የሰበሰቡ ሲሆን፣ ይህም በአሜሪካ የፕሬዝዳንት ታሪክ በ24 ሰዓታት ውስጥ ብቻ 53 ሚሊዮን የአሜሪካን ዶላር ለምርጫ ቅስቀሳ ከባለሀብቶች ሲሰበሰብ የመጀመሪያው ነው። እስራኤላዊቷ አሜሪካዊት የካሲኖ ቢሊዮነር ማሪያን አዴልሰን በበኩላቸው የትራምፕ የምርጫ ዘመቻን በብዙ ሚሊዮን ዶላር እንደምትደግፍ አሳውቃለች። ባሳለፍነው ሳምንት በትራምፕ ላይ የጥፋተኝነት ውሳኔውን መተላለፉን ተከትሎ በርካታ ቢሊዮነሮች ድጋፋቸውን ይነሳሉ ተብሎ የተገለጸ ቢሆንም፣ ነገር ግን ለትራምፕ የድጋፍ መልእክቶች እየጎረፉ ይገኛሉ። ከነዚህም መካከል የሲሊከን ቫሊ ባለሀብቱ ዴቪድ ሳክስ በኤክስ ትስስር ገጹ ላይ ባሰፈረው መልእክት በዚህ ምርጫ አንድ ጉዳይ ብቻ ነው ያለው፣ ይህም የአሜሪካ ሕዝብ አሜሪካ የተዳከመች ትንሽ ሀገር ትሆናለች ወይስ ትራምፕን ትመርጣለች የሚለው ብቻ ነው ብለዋል። የገንዘብ ድጋፍ ለትራምፕ ያደርጋል ተብሎ የሚጠበቀው ሌላኛው የትራምፕ ለጋሽና የ hedge fund ስራ አስኪያጅ ቢል አክማን የቀድሞውን ፕሬዝደንት ስለመደገፉ በሚቀጥሉት ቀናት በኤክስ ላይ ውሳኔውን እንደሚገልጽ አሳውቋል። በካፒቶል ሂል የተፈጠረውን ግርግር ተከትሎ ትራምፕ ሁሉንም አሜሪካውያን ይቅርታ መጠየቅ አለባቸው ሲል ከ3 ዓመታት በፊት ቢናገርም፣ የፋይናንስ ባለሙያው ንግግሩን በማለዘብ ለቀድሞው ፕሬዝደንት በበይነ መረብ የድጋፍ ቃላትን አሽጎድጉዷል። የብላክስቶን ግሩፕ ዋና ስራ አስፈጻሚና በዎል ስትሪት ላይ ካሉ ታዋቂ ቢሊዮነሮች አንዱ የሆነው ስቲቭ ሸርዋን በበኩላቸው በምርጫው ትራምፕን እንደሚደግፉ አሳውቀዋል። ልክ እንደ አክማን ሁሉ ሸርማንዝም ከዚህ ቀደም ራሱን ከቀድሞ ፕሬዝደንት አግልሎ የነበረ ቢሆንም አሁን ግን ሀሳቡን ቀይሮ ከትራምፕ ጎን ተሰልፏል። ከጥቂት ሳምንታት በፊት ግን የኛ የኢኮኖሚ፣ የስደተኞችና የውጭ ፖሊሲ ሀገሪቷን ወደ ተሳሳተ አቅጣጫ እየወሰዳት ነው የሚለውን አብዛኞቹ አሜሪካውያን ስጋት እንደሚጋራም ሸርማንዝ አሳውቆ ነበር። ቀጣዩ ምርጫም በመላው ዓለም የሚጠበቅ ሲሆን፣ በተለይም አሁን ካንዣበቡ የተለያዩ የፖለቲካ አደጋዎች ጋር በተያያዘ ልዩ ውሳኔ የሚተላለፉበት እንደሚሆን በርካቶች እየጠበቁ ይገኛሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።